የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት መንሸራተት አደጋ ተከትሎ በደረሰው የሰው ሕይወት መጥፋት የተሰማውን ጥልቅ ሐዘን ገልጿል።
ምክር ቤቱ የተከሰተውን የመሬት መንሸራተት አደጋ ተከትሎ በዜጎች ላይ በደረሰው አደጋ የተሰማውን እጅግ ጥልቅና ልባዊ ሐዘን በመግለጽ በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ከክልሉ መንግስትና ከአካባቢው ማህበረሰብ ጋር በመሆን የበኩሉን አስተዋጽኦ እንደሚያደርግም አረጋግጧል።
በተመሳሳይ የፌዴሬሽን ምክር ቤት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት መንሸራተት አደጋ ተከትሎ በደረሰው የሰው ሕይወት መጥፋት የተሰማውን ሐዘን ገልጿል።
ጉዳት ለደረሰባቸው ዜጎች በሙሉ መጽናናትና ብርታትን እንደሚመኝ መግለጹንም የምክር ቤቱ መረጃ ያመለክታል። በተያያዘ ዜና በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ገዝዲ ቀበሌ ከሰሞኑ ባጋጠመው የመሬት መንሸራተት አደጋ የኢፌዴሪ መንግስት የተሰማውን ጥልቅ ሐዘን ገልጿል።
የፌዴራሉ መንግስት ባጋጠመው አደጋ በጥልቅ ከማዘኑ ባሻገር የአደጋውን ተጎጂዎች ለመታደግ በናዳ ውስጥ የተቀበሩ ሰዎችን ለማፈላለግና የነፍስ አድን ስራዎችን ለማከናወን እንዲሁም ጉዳት የደረሰባቸውን ዜጎች መልሶ ለማቋቋምና የደረሰውን የጉዳት መጠን ለመለየት ከተለያዩ አካላት የተውጣጡ አስቸኳይ የአደጋ መከላከል ግብረ ኃይል አቋቁሞ ወደ ስፍራው ልኳል ሲል በመግለጫው ጠቅሷል።
መንግስት ለተጎጂ ቤተሰቦች መጽናናትን፣ ብርታትን፣ የአካል ጉዳት ለደረሰባቸው በቶሎ ማገገም ይመኛል ብሏል። በመግለጫው አስፈላጊውን የመልሶ ማቋቋም ስራን ከአካባቢው የመንግስት መዋቅር ጋር አጠናክሮ እንደሚቀጥልም ገልጸዋል። ከዚህ ጉዳይ አልወጣንም። የተለያዩ ክልሎች በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ገዝዲ ቀበሌ የተከሰተው የመሬት መንሸራተት በሰዎች ላይ ባደረሰው ጉዳት የተሰማቸውን ሐዘን ገልጸዋል።
ለሟቾች ቤተሰቦችና ወዳጅ ዘመዶች መጽናናትን የተመኙት ክልሎቹ የተጎጂ ቤተሰቦችን ለማቋቋም በሚደረገው ጥረት ከክልሉ ሕዝብና መንግስት ጎን እንደሚቆሙ አረጋግጠዋል።
ከዚህ ጉዳይ ጋር በተያያዘ በመንግስት በኩል የተለያዩ ምላሾች እንደሚሰጡ ነው እየተነገረ የሚገኘው። ከዚህ ጋር በተያያዘም የአደጋ ስጋት ስራ አመራር ኮሚሽንና ሌሎች አካላትም እንግዲህ ወደ ስፍራውና የሚጠበቀው እየተደረገ ይገኛል። በዚህም መግለጫ ተሰጥቷል። ከዚህ ጋር በተያያዘ ፈቲያ አብደላ በመግለጫው ተገኝታ የተጨማሪ መረጃዎችን ታደርሰናለች። የአደጋው ሁኔታ ተለይቷል ወይ? የሚደርሰው አደጋ እስካሁን ያለውስ የተቀበሩትን አካባቢ ያሉትን የማውጣቱና በቀጣይስ ምን ይጠበቃል ነው የሚለው የተነሳው ነገር።
አመሰግናለሁ ላይኩኔ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ዛሬ አመሻሹ ላይ ለጋዜጠኞች ለመገናኛ ብዙኃን መግለጫ ሰጥተዋል። እንግዲህ በዚህ በጎፋ ዞን ገዜ ጎፋ ወረዳ ጌቾ ቀበሌ በተከሰተው አደጋ በሁለት ቀበሌዎች ላይ ነው ይሄ አደጋ የተከሰተው። 14,000 ዜጎች ናቸው በዚህ አካባቢ የሚኖሩት። መጀመሪያ አደጋው የተከሰተው አራት ዜጎች ናቸው በዚህ በመሬት መንሸራተት አደጋ ህይወታቸው ያለፈው። ነገር ግን ኢትዮጵያዊ ባህላችን አለ የመረዳዳት የአብሮነት። እነዚህን ዜጎች ለመርዳት በርካታ የህብረተሰብ ክፍል ወደ ስፍራው አቅንቷል። በዚህም የተነሳ አደጋው ድጋሚ በመከሰቱ በርካታ ኢትዮጵያውያን እንዲሁ ህይወታቸው አልፏል። በዚህ ምክንያትም 400 ዜጎች ተፈናቅሏል። እነዚህን 400 ዜጎች ለመደገፍ የተለያዩ ስራዎች እየተሰሩ እንደሆነ ነው በመግለጫው የተነሳው። የምግብና ምግብ ነክ እርዳታዎች እየተደረጉ እንደሆነ፣ ይህም በክልሉ ርዕሰ መስተዳድር እየተመራ እንደሆነ ተነስቷል። የክልሉ አደጋ ስጋት ከፌዴራል አደጋ ስጋት ጋር በመሆን በጋራ የተለያዩ ድጋፎችን ለማድረግ ስራዎች ተጀምሯል። በነገው ዕለትም ወደ ስፍራው ጉዞ እንደሚጀመር ነው የተነገረው። ይህንን በተመለከተ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ያነሱት ሀሳብ አለ። እሱን ተመልክተን እንመለስ።
ተፈናቅሎ ያለው ማህበረሰብ ቁጥር ወደ 400 አካባቢ ይጠጋል። በዚህ ጊዜ ይህንንም ማህበረሰብ የሚያስፈልገውን የተለያዩ የምግብ እና ምግብ ነክ ያልሆኑ ቁሳቁሶችንም በማቅረብ የመደጋገፍ ስራ እየተሰራ ይገኛል። ይሄ የአካባቢው ማህበረሰብ በራሱ ጊዜ የሚሰራው ማለት ነው። ከዛ የመንግስት መዋቅር የደቡብ ኢትዮጵያ ርዕሰ መስተዳድር ጽሕፈት ቤት፣ የአደጋ ስጋት አመራር ኮሚሽን ከፌዴራል አደጋ ስጋት ስራ አመራር ኮሚሽን ጋር በመሆን በቅርበት ጉዳዮችን መከታተል ብቻ ሳይሆን ድጋፎችንም በማንቀሳቀስ ላይ ይገኛል። የተወሰኑ የድጋፍ አይነቶችም ወደ አካባቢው ቀርበዋል፣ ደርሰዋል። ለሌሎች ተጨማሪ ድጋፎችም በፌዴራል አደጋ ስጋት አመራር ኮሚሽንና በአካባቢው ማህበረሰብ እንዲሁም በክልሉ ርዕሰ መስተዳድር ጽሕፈት ቤት በኩል እየተቀናጀ እንዲደርስ እየተደረገ ነው ያለው። በሌላ በኩል ይህንን ሁኔታ የነፍስ አድን ስራ ከመስራታችን ጎን ለጎን ተጨማሪ ጉዳቶች እንዳይከሰቱ፣ ተጨማሪ ጉዳቶች እንዳይኖሩ የብዙ ሴክተሮች መዋቅር አደራጅተን እየላክንን ከነገ ጠዋት ጀምሮ ይንቀሳቀሳሉ። ሌሎቹ እዛው ከውሃም ከጤናም እና ከአደጋ ስጋት ስራ አመራር ኮሚሽንም እዛው site ላይ ደርሰው ስራዎችን እያስተባበሩ የሚገኙ አሉ። እንደዛም ሆኖ ተጨማሪ ኃይል ማደራጀት ስለሚያስፈልግ ወደ ስፍራው ከሁሉም ከሚመለከታቸው ተቋማት የተውጣጣ ቡድን በነገው ዕለት ጉዞ እንደጀመር ዝግጅታችንን ጨርሰናል።
ፈጣን እርምጃዎች እየተወሰዱ እንደሆነ ነው የምንመለከተውና ከዚህ ጋር በተያያዘ ምንድን ነው በቀጣይስ የሚጠበቀው? በተለይ ደግሞ ጉዳቱ እንዳይሰፋ ያሉትን ከማዳን አንጻር ምንድን ነው በቀጣይ የሚጠበቀው?
የተፈናቀሉ 400 ኢትዮጵያውያን አሉ ብለናልና እነዚህን ኢትዮጵያውያን ወደ ምቹ ቦታ የመውሰድ ስራ ከነገ ጀምሮ እንደሚሰራ ነው የተነገረው። እንዲሁም ደግሞ የተለያዩ ምግብና ምግብ ነክ ድጋፍ እንደሚደረግ ተነስቷል። ለዚህም የተለያዩ ቁሳቁሶች ወደ ስፍራው እየተጓዙ እንደሆነ ነው የተነሳው። ይሄንን በተመለከተ የተቋቋመ ኮሚሽን አለ። እነዚህ ኮሚሽኖች ወደ ስፍራው እንደሚደርሱ አስፈላጊ የሆኑ ከጤና፣ ከውሃ፣ ከአደጋ ስጋት ጋር ተያይዞ የተቋቋሙ አሉ። እነሱም ወደ ስፍራው እንደሚደርሱ ተነስቷል። ከዚህም በተጨማሪ እንግዲህ ሰፊ ስራ እንደ ሀገር መሰራት ያለበት እንደሆነ ነው የተነሳው። አሁንም ያነሱት ሀሳብ አለ። እሱን ተመልክተን እንመለስ።
ጉዳቱ በደረሰበት አካባቢ ላይ ያለው ማህበረሰብ እጅግ ዘግናኝ የሆነ ችግር ከመሆኑ ጋር ተያይዞ መረጋጋትን ይጠይቃል። ትንሽ የሚቻለውን ነገር በመደማመጥ በመተጋገዝ መስራትን የሚጠይቅ ነው። እንደዚህ አይነት ሁኔታ ሲከሰት ተጨማሪ ችግሮች እንደገና እንዳይፈጠሩ በማድረግ በኩል ላይ ሁሉም አካላት ተባብረው ተጋግዘው ተናበው መስራትን የሚጠይቅ ስለሆነ ይህንኑ በተለመደው አይነት መንገድ ልንቀጥል ይገባል። በሌላ በኩል ማህበረሰባችን እዛ አካባቢ ላይ ያለው እና መዋቅራችን እያደረገ የነበረው ድጋፍ፣ ክትትልና ርብርብ እጅግ በጣም ኢትዮጵያዊ ስሜት እና ባህል የተሞላበት ነው የነበረው። ለዚህም በዚህ አጋጣሚ ምስጋናችንን ለማቅረብ እንወዳለን። በዚሁ አይነት መንገድ በተደራጀና ተጨማሪ ችግር በማይፈጥር መንገድ ተደራጅቶ የሚቀጥል ይሆናል ማለት ነው።
እንግዲህ የአየር ሁኔታ ዘገባም እንደሚያመለክተው ከፍተኛ የሆነ ዝናብ ይዘንባልና ለዚህም እንግዲህ የሚከተሉ ጉዳቶች ይኖራሉ። እዛም ላይ የበለጠ ጥንቃቄ እንደሚያስፈልግ ተነስቷል። ጉዳቱ የደረሰበት አካባቢ የሚኖሩ የህብረተሰብ ክፍሎችም ተረጋግተው በመደማመጥ ወደ መረዳዳቱ፣ ወደ ጉዳቱን ወደ መቀነሱ መሄድ እንደሚገባም መልእክት ተላልፏል።
አመሰግናለሁ ፈትህ። ተመልካቾች ከዚህ ጉዳይ አልወጣንም። አሁን ወደ አካባቢው የሚገኝን መረጃ በቀጥታ እናስመለክታቸዋለን።
የደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተው መሬት መንሸራተት ምክንያት በደረሰው አደጋ የሟቾች ቁጥር እየጨመረ መሆኑን አስታውቋል። ጉዳዩ ላይ ከደቂቃዎች በፊት የኢትዮጵያ አደጋ ስጋት አመራር ኮሚሽን መግለጫ ሰጥተዋል። ከዚህ መግለጫ ጋርም በተያያዘ ከስፍራውም የተለያዩ ነገሮች እየተነሱ ነው። አሁን በቀጥታ ኮሚኒኬሽን ቢሮ ኃላፊዋና በዛው አካባቢ ያሉትን መረጃዎች ነው የምናደርሳችሁ። የኮሚኒኬሽን ቢሮ ኃላፊዋ ሰናይ ሰለሞንን ያገኘናቸው በቀጥታ መስመራችን ላይ ይገኛሉ። እንደምናሉ ሰናይ ሰለሞን? በዛ ያለው አሁናዊ ሁኔታ ምን ይመስላል? አጠቃላይ ችግሩን ለማቃለልና የተፈጠረውን ነገር የከፋ ጉዳት ከዚህ የከፋ እንዳይሆን ለማድረግ ምን ስራዎች እየተሰሩ ይገኛሉ አሁን ላይ?
መልካም። አካባቢው ላይ ይህ ጉዳት ከደረሰ በፊት አንስቶ የክልሉ መንግስት የተለያዩ ስራዎችን እየሰራ ነው የሚገኘው አካባቢ። በተለይም ደግሞ በናዳው የተጎዱ ወይም ደግሞ የተሸፈኑ አካላትን የተለያዩ የህብረተሰብ ክፍሎችን አስተባብሮ ከዛ ውስጥ የማውጣት ስራ እየተሰራ ነው ያለው። ከናዳውም እንደገና በህይወት የተረፉ አካላትን የተለያዩ የሕክምና አቅርቦት ስራ እየተሰራ ነው የሚገኘው። ሌሎች ደግሞ በናዳው ምክንያት ከፍተኛ ስጋት ያለባቸውን የህብረተሰብ ክፍሎች ከአካባቢው ወደ ተሻለ ቦታ ለጊዜያዊ በሆነ መንገድ የማስፈር ስራ እየተሰራ ነው ያለው። በአጠቃላይ በክልሉ መንግስት ከተለያዩ ሴክተሮች የተውጣጡ ከክልሉ አደጋ ስጋት፣ ከጤና፣ ከውሃ እንደዚሁም ደግሞ ከጸጥታ አካላት የተውጣጡ የአመራርና የቴክኒክ ባለሙያ ቲሞች አካባቢው ላይ በቋሚነት ሰፍረው ከአካባቢ አስተዳደር ጋር አስፈላጊውን እገዛ እያደረጉ ነው የሚገኙት። እንግዲህ ይሄ ክስተት እጅግ በጣም አሰቃቂ ነው። በናዳ ምክንያት የሰመጡትን ቤተሰብ ለማውጣት ወደ ቦታው ግር ብሎ የሄደ የህብረተሰብ ክፍል ነው በተጨማሪ ናዳ የተጎዳው እና ይሄንን የማውጣቱ ስራ አሁንም ተጠናክሮ የቀጠለበት ሁኔታ ነው ያለው።
ሰናይ ሰለሞን በቀጥታ መስመራችን ገብተው ላደረሱ መረጃ አመሰግናለሁ። መልካም ጊዜ ይሁንልዎት።